ሳኔም ዩጊትን ከዚህ በኋላ መገናኘት የለብንም አንተያይም ካለችው በኋላ ደንግጦ ጃንን ከሷ ለመለየት በጣም ብዙ ተንኮሎችን እያቀናበረ ነው። ነገር ግን ሳኔም ከጃን ጋር በደንብ ለመቀራረብና ጃንም ቢሆን እሷን የበለጠ ለማወቅ ጥረት እያደረገ ነበረ። ጥንዶቹ እርስ በርስ አለኝ የሚባባሉትን ነገር ተደባብቀው ነበረ። በመጨረሻም እሱም የአንገት ሐብሏን ሲመልስ እሷን ብትሆን ሻሹን ስትመልስለት ከዛ በባህር ዳርቻ የተገናኙት በጣም ስሜታዊ ሆኖ ስሜት ውስጥ ገብተው ወደፊት እየተቀራረቡ ሊሳሳሙ እየቀረቡ ነበረ። ከዛ ወደ ከንፈሯ በጣም ተጠግቶ በጣም እንደቀረባት ድንገት ስልክ እየተደወለ ነበረ። ውይ ውይ ተጠጋጋን ተጠጋጋን መሰለኝ በጣም ይቅርታ እያለችው ነበረ። ኧረ አስፈላጊ አይደለም ችግር የለም እያላት ነበረ። ከዛ ስልኩን ይመለከታል። በቃ እንደዛ ከሆነ ገብቼ ልተኛ ደህና ደር እያለችው ደስ ብሏት በፈገግታ ጀርባዋን ሰጥታው ትራመዳለች። በሌላ በኩል ሜኩቬ የአባቷ እግር ስለታመመ እሱን ለመጠየቅ ሄዳለች። ኒያት አሁን ከሴት ልጁ ከሌላ እንዲሁም ከኤምሬ ጋር ነው ያለው። በጣም ስኳሩ እየጨመረበት በጣም ጣፋጮችን እየበላ ነው። ያው አባዬ እማዬ ለትንሽ ጊዜ የለችም፣ በቃ ከዚህ በኋላ ነው የምለን ነገር ትሰማለህ፣ እሱን አስቀምጠው ጣፋጭ ነገር አትብላ እያለች ልትቀበለው ነው። ከዛ ኤምሬም ቢሆን እየመጣ ነበረ። ከዛ በኋላ አባዬ ዛሬ የምንነግር ነገር ነበረ ይለዋል ኤምሬ። ሌላና ኤምሬ ስራ እንደለቀቁ ሊነግሩን ነበረ። ሁኔታው ግን ደስ አይልም። በዚህ አጋጣሚ ኒያት ፊት ለፊቱ የቀረበለትን ነገር ከመብላት ይልቅ ጣፋጭ ጣፋጮችን እየመረጠ እየበላ አሁን ሜኩቬ ትንሽ ቆይታ ነው የምትመጣው። እንደገና አያታችሁ እኔን አይወደኝም እንግዲህ እንዴት እንደሆነ አላቅም፣ ልትቆይ ትችላለች እያለ ሲናገር ነበር። ተው ተው አባዬ እንደዛ ትበል እንደዛ ትበል ስትለው ሜሌት ድንገት መጣች። በጣም የሚወደው ምግብ ሰርታለት ነበር የመጣቸው። ኒያት እንግዲህ ጓደኛ የለችም፣ ጓደኛ እኔን ወከላይን ሄደችው። ከዚህ በኋላ በቃ እኔ ነኝ እዚህ ቤት ውስጥ ምግብ ምናምን የምሰራው አታስብ እያለችው ነበረ። በጣም አሳስቦት ነበር ሌላ ስራ ስለምትሆን። ነገር ግን ሜሌት አሁን እንደዚህ እያለች ምግብ ስትሰጠው ኤምሬ ጣልቃ እየገባ ከዛ እንንገረው እንንገረው እያላን ነበር ለሌላ። በቃ እኔ ልጀምርሽ አባዬ ያው ምነግር ነገር ነበረ፣ ያው እኔና ኤምሬ ስራ ለቀናል ስትለው ነበረ። በጣም ደነገጠ። እንዴ ለምን ለቀቃችሁ ልጆች ብላ ሜሌት እየጠየቀቻቸው ነበረ። አዎ በቃ በራሳችን የራሳችንን ቢዝነስ ልናንቀሳቀስ አስበናል ስትል ነበር ሌላ። ከዛ ኤምሬ የበለጠ ሊያስረዳቸው ፊት ለፊታቸው ተቀመጠ። አዎ ሌላ እንዳለችው የራሳችንን ቢዝነስ ለመስራት አስበናል በማለት ተናገረ። ታዲያ ሁለታችሁም ስራውን ማቋረጥ ነበረባችሁ ብላ ሜሌት ጠይቃለች። አዎ ነበረብን ነበረብን ብላ ሌላ ስትመልስ ኒያት ስኳሩ በጣም ጨምሮ faint እየነቀለ ነበረ። አሁን ሳኔም ውጪ ተቀምጣለች። በዚህ አጋጣሚ ቁጭ ብላ አንዳንድ ነገሮችን እየጻፈች ድንገት ነበረ ጃን ከኋሏ የመጣው። ከኋሏ እንደመጣ ወደ አንገቷ በጣም እየጠጋ ነበረ። ሳኔም ምን እያሰብኩኝ እንዳለ ልንገርሽ ሲላን ነበረ። አዎ ንገረኝ ጃን ትለዋለች። እሷን በጣም ስሜት ውስጥ ሆና እኔ ስለኔና ስላንቺ የስራ ግንኙነት እያወራው ነበረ፣ የስራ ትብብር፣ የስራ ጓደኝነት፣ ለምሳሌ አሁን አንድ ህልም እንዳለን፣ አንድ ቤት እንደሚኖረን፣ አንድ ህይወት እንደሚኖረን እያለ ወደ አንገቷ እየጠጋ ሲስማት በጣም ስሜት ውስጥ ገብታ አይኗን ትጨፍናለች። ለምሳሌ አንድ ቤት ስትል ወዴት ወዴት እስቲ ንገረኛ ስትለው ነበረ። ከዛ እሱም ቢሆን ሊነግራት እየተዘጋጀ ነገር ግን የመጣው ጃን ሳይሆን ዴኒዝ ነበረች። ዴኒዝ ቢሆነ በዶሮ ላባ በሚመስል ነገር የሳኔምን አንገት ቀስ እያለች እየነካካች ንገረኛ ቤታችን የት ነው የሚሆነው እስኪ ያስረዳኝ እያለችው ነበረ። ዴኒዝ አሁንም ቢሆን በላባው ቀስ እያለች ገርሟት አንገት አንገቷን ጉንጯን ስትነካን ነበር። ከዛ ድንገት ሳኔም አይኗን ከፈተች። እንዴ ዴኒዝ ምን ታደርጊያለሽ እዚህ ስትላን ነበረ። ሳኔም ምንድነው አንድ ቤት አንድ ቤት ስትይ የነበረው ምንድነው ምን ሆነሽ ነው ስትላን ነበረ። አይ ዝም ብዬ የሆነ ደስ የሚል ህልም አየሁኝና ስለ እሱ እኮ ሳስብ በቃ ለአንዳንድ ነገሮችን እያሰብኩኝ እንዴ ግን መጣሽ አንቺ አላየሁሽም ነበረ እያለቻት ነው። አዋው ታዲያ therapy ያስፈልግሻል እንዴት ነው እናውራ ትፈልጊያለሽ ስትላት ሳኔም እረፍት ያስፈልገኛል ብላ እዛው ተቀመጠች። ኒያት ከደቂቃዎች በኋላ ከሆስፒታል ከነ ሌላ ጋር እየመጣ ነው። አሁን ቀስ ብሎ ሶፋ ላይ ከነ ሜሌት ጋር እያስተኙን ነበረ። ኒያት አረፍ በል አረፍ በል በቃ የምትወደው ነገር ይዤ ልመጣለሁ፣ ጎመን ይዤ ልመጣለሁ ስትለው ኧረ እኔ ባቅላባ ናፈቀኝ ሲል ነበረ። ከዛ ሜሌት ላምጣልህ ብላ ልትሄድ ነበር። እንዲህ ሜሌት ኧረ አሁንም ይነሳበታል ምን እያልሽ ነው ብላ ሌላ ስጠይቃት አዋዊ ነበረኝ በላሁት የለኝም በቃ ብላ ሜሌት እየዋሸች ነው። ኒያት የሚኩቬ መሄድ ገና ከሆነው ህይወቱን ምስቅልቅል አድርጎታል። በሌላ በኩል ዩጊት እና ከማል ተገናኝተዋል። ታዲያ እንዴት ነው ይህ ቦታ ነው አንተ የምታመርትበት በጣም ሰፊ ነው እያሉ ነበረ። የከማል መጋዘን ስር ነበር የተገናኙት። አሁን እንደምታየው ነው እንግዲህ ሳኔ መታ ገበያውን ተቆጣጠረችው እንጂ ሲለው ነበረ። ጥሩ ጥሩ ታዲያ በቃ አርዳ እየመጣ ነው ብሎት አርዳ allergic አለበት የተባለው ሰው መጣ። ከመጣ በኋላ በቃ እንግዲህ ሁሉንም ነገር ከማል ይነግራል። ነገር ግን ያው allergic አለብኝ ምናምን ብለህ ክስ ትመሰርታለህ ብሎት ገንዘብ ሰጠው። የሚለማመደው ንግግርም እየሰጠው ነበር እንዲያጠናው። ከዛ ከማልና አርዳ ተያይዘው ወጡ። በሌላ በኩል ጃንም ቢሆን ከሳኔም ብዙም ሳይርቅ ቁጭ ብሎ የእሷን መጽሐፍ እያነበበ ነበረ። ድንገት ቀና ሲል አያትና ገርሞት ቀጥታ ወደ ውስጥ ገብቶ እየተኛ ነበረ። በሌላ በኩል ዴኒዝ አሁንም ቢሆን ያለማቋረጥ ለሙዛፈር ያላትን ስሜት እያሳየችው ነው። ከዛ ትታቸው ከሄደች በኋላ ሙዞ ግን እቺ ልጅ እኮ በጣም እኮ ነው ለአንተ ፍቅር ያላት አይገባም እንዴ ብሎ ጄጄ እየጠየቀው ነበረ። አዎ አውቃለሁ አውቃለሁ፣ ግን እኔ ደግሞ ስሜቷን ሳልጎዳ እንድትርቀኝ ለማድረግ እየሞከርኩኝ እኮ ነው፣ እሷ ግን ደረቀች ብሎ ሲያስረዳው ነበረ። ሳኔም በጠዋት እናቷ ደወለችላት። ስትደውልላት አያቷ ደህና እንደሆነ እየነገረቻት ነበረ።
ብዙም ሳትቆይ እንደምትመጣ ታስረዳታለች። ከዛ በስራ ጉዳይ ሊነጋገሩ ይሰበሰባሉ። ጃንም መጣ። ከዛ ደሪያን በእሷ ምክንያት አንድ ስራ ይዛ መታ ነበረ። ስለ ስራው ማውራት እንዳለባቸው ይነጋገራሉ። እሺ ጓደኞች፣ ያው ሁላችሁም ሀሳብ ማምጣት አለባችሁ። ሀሳብ ለማምጣት ለምሳሌ ምናልባት በጣም የምትወዱት ሰው እንዲኖረው የምትፈልጉትን አይነት ጻፉ በማለት ደሪያን እያዘዘች ነበረ። ከዛ ሁሉም ተደብቀው ሊጽፉ ናቸው። ሳኒም ዞር እያለች ከጃን ለመኮረጅ እየሞከረች ነው። ከዛ ቡሉት መጣ። ይኸውላችሁ አንድ ደንበኛችን ክስ መስርቶብናል፣ በሳኒም ክሬም ምክንያት ያው allergic ተነስቶብኛል ምናምን ነገር ብሏል። እንዴት አድርገን የምናስቆመው ሲላቸው ነበረ። ስለዚህ ይሄ ጉዳይ እስከሚያልቅ ድረስ ሳኒም ክሬሟን ማምረት አትችልም። ሳኒም በጣም ተበሳጨች። በጣም ነበር ያስደነገጣት። እኔ ክሬሞቼ በተፈጥሮ መንገድ የሚሰሩ ናቸው፣ ማንም ሰው ላይ allergic ፈጥሮ አያውቁም። ከየት ነው እንደዚህ አይነት ነገር ፈልስፈው የሚያወሩት ብላ ስትቆጣ ነበረ። ቆይ ሳኔም ሳኔም ተረጋጊ ይላታል ጃን። እንዴት ሊሆን ግን ቻለ ይሄ ነገር እንዴ? የሳኔም ክሬሞች እኮ በተፈጥሮ ነው የተቀመሙት፣ ምን ማለት ነው ብሎ ጄጄም ይጠይቃል። ሳኔም ተጣርፎ ወደ ቤት እየመጣች ነበረ። ጃንም ወደ ጄጄ እየመጣ ነበረ። ጄጄ ቅድም ሁሉም ለየብቻ በሚስጥር የጻፉትን print እያደረገ ነበረ። በጥንቃቄ ካየው በኋላ ሳኔም የምትፈልገውን ነገር የጻፈችበትን ደብቆ አጣጥፎ ኪሱ ውስጥ ከቶት እየሄደ ነበረ። ጄጄ ስራውን ጨርሶ እየተመለሰ ነው ያለው። አሁን እነ ቡሉት ግራ ገብቷቸዋል። ማን ይሁን ክስ እንደዚህ እንዲመሰረትብን ያረገብን ብለው ራሳቸውን እየጠየቁ ናቸው። ግን እኮ አንዳንድ ሰው እኮ allergic እኮ አለበት። አሁን ለምሳሌ እኔ የሆነ ማቆሱ አለ፣ strawberry ሲበራ ፊቱ በሙሉ ይቀላል እያለ ሙዛፈር ይናገራል። አአ ቢሆንም ቢሆንም ግን የኔ ክሬሞች እንደዚህ አይደሉም፣ እንደዚህ አይደሉም፣ ስራዬን በደንብ ነው የማውቀው ብላ ሳኔም ታማርራለች። ቡሉት በቻልኩት መጠን አግዛችኋለሁ እያለ ነው። ከዛ ሳኔም እንዲሁም ጃን ቀጥታ ወደ ከተማ እየመጡ ናቸው። ጃን ሜሪባንን ሊያገኛን ነበረ። ከዛ ሳኔምን ብትሆን ጃን ቅድም የሚፈልገውን ነገር የጻፈበትን ቀስ ብላ ወረቀቱን እየወሰደች ነው። ሜሪባንና ጃን አርዳን የሚባለውን ከሳሻቸውን ለማናገር መጡ። እሱ ቁጭ ብሎ እየጻፈ ነበረ። ከዛ ሲያገኙት አርዳ እንዴት ነህ ብላ ሜሪባን ጨብጣው እየተቀመጡ ናቸው። እኔ ምልህ ቆይ የምር ክሬሙን ስለተቀባኑ ፊት በሙሉ እንደዚህ የቀላው ስትለው ነበረ። አዎ እያለ ይመልሳል። ታዲያ አንተ እኮ የሰፈራችን ሰው ነህ፣ ጎረቤታችን ነህ። ታዲያ ሁሉ ምን አስፈለገ አርዳ? ለምንድን ነው ሄደህ ክስ ምናምን የመሰረትከው በማለት እየጠየቀችው ነበረ። እኔ እንደዚህ ነገር ከእናንተ ጋር ማውራት አልፈልግም ብሎ ይመልሳል። ይኸውልህ እኔ የሳኔም አይደን የቅርብ ሰው ነኝ እና በደንብ ክሬሙን በስነስርዓት እንደምትሰራ አውቃለሁ። እርግጠኛ ነህ ግን ይሄ ነገር በሳኔም ምክንያት ነው የመጣው ብሎ እየጠየቀው ነበረ። በክሬሙ እንደመጣ ሲጠይቀው ቆይ ሲጀምር እኔ እናንተ ለምሮ ማናግራችሁ ጠበቄን አውሩት፣ ከእናንተ ጋር ምንም ማውራት የምፈልገው ነገር የለም ብሏቸው ሄደ። ሜሪባን በጣም እየገረማን ነበረ። ያው ይሄ ልጅ የሆነ የደበቀው ነገር አለ ትላለች ሜሪባን። እኔ ያደረገ ልንገርህ፣ ይሄ ልጅ ምንም ገንዘብ የለውም ጠበቃ የሚቆምበት እንደዚህ አይነት እውቀትም የለውም አውቀዋለሁ ጠንቅቄ፣ በእርግጠኝነት ከኋላ የሆነ እየገፋ ያለው ሰው አለ ብላ ትነግረዋለች። እንደዛ ከሆነ እንግዲህ ሁሉም ነገር አጣርተን እንደርስበታለን እያላን ነው። ኒያት ለሌላ እንዲሁም ለኢምሬ አዲስ ሱቅ ተከራይተው እንዲገቡ እያደረጋቸው ነው። ያው እንግዲህ እዛ ጋር ራም ያለ ሻይ ይቀዳላችኋል፣ ለስላሳ ምናምን ከፈለጋችሁ ደግሞ እኔ ሱቅ አለው፣ በቃ መልካም ስራ ብሏቸው ሊወጣ ነበረ። ኤምሬና ላይላ ስራቸውን በሙሉ አቁመው ወደ ሙዚቃ ህይወት ሊገቡ ናቸው። መፍራት የለብሽም እያለ ያበረታታት ወደሚያውቃቸው የሙዚቃ ባለሙያዎች እየደዋወለ ነበረ። ከዛ ወደ አባቱም ደወለ። ወደ አባቱ ደውሎ አባዬ እንዴት ነህ፣ ስራ እንዴት ነው እያሉ ነበረ። በዚህ አጋጣሚ አዚዝ የነበረው ከዴኒስ ጋር ነበረ እየኮተኮተ አባዬ ትላንትና ማታ የአባቴ ኒያት ስኳሩ ከፍ አለበት እና ዶክተሩ ትንሽ አየር ማግኘት አለበት፣ ጭንቀት ውስጥ ነው ያለው፣ ዘና ማለት አለበት ብሎ ነበረ። ምን ታስባለህ ሲለው ነበረ። እንደዛ ከሆነ ታዲያ ለምን እኛ ጋር እንዲመጣ ታደርገውም? እኛ ጋር ጥሩ ሁኔታ ነው ያለው እያለው ነበረ። በቃ በቃሽ እነግረዋለሁ በማለት ስልኩ ተቋረጠ። ከዛ ሜሪባን መጣች። አዚዝና ሜሪባን ቆመው እያወሩ ነበረ። ሳኔ ጃን የት እንደሄደ አታውቅም፣ ግራ ገብቷታል። ነገር ግን ከነ ጄጄ ጋር ቁጭ ብላለች። የጃንን የሚስጥር ወረቀት እያነበበች ነበረ። ገርሟታል። ጃን የሚፈልጋቸውን ነገሮች አንድ ባንድ እያወቀች ነው። ከዛ ትንሽ ደግሞ ተጠግተው የሆነ ቦታ ተቀመጡ። ከዛ በኋላ ስለ ስራው ሊነጋገሩ ነው። ጃን የት ነው ግን ብለው እየጠየቋን ነበረ። ጃንን የት እንዳለ የት አውቃለሁ እንዴ? ምን አገባኝ? ቢመጣ ባይመጣ የፈለገበት መሄድ ይችላል። እኔ ይመለከተኛል ይመለከተኛል፣ ነግሮኛል አልነገረኝም። እኛ ስራችንን ያለሱ መስራት አንችልም እንችላለን እያለች ነበር። ድንገት ጃን ከኋሏ መጣ። እነ ቡሉት እያዩዋን ነበር ትኩር ብለው። ከኋሏ የሆነ ሰው እንደቆመ እሷ ብትሆን ገብቷታል። እሺ ማን የመጣው? ጃን ከኋላ ያለ እርግጠኛ ናችሁ ብላ ድንገት ወደኋላ ዞራለች። ከዛ ጃን አየችው። ጃን እንዴት ነህ? ደህና ነህ? የት ሄደህ ነው? ቆይ የት ጠፍተህ ነው እባክህ ብላ ስጠይቀው ነበረ። ያው እንግዲህ ቅድም ከሳሻችንን ላገኘው ሄጄ ነበር። አርዳ ነው የሚባለው እዚሁ አካባቢ አትክልተኛ ነገር ነው እና በእርግጠኝነት መነግራችሁ ነገር እሱ እንደዚህ የሚያስብበት ምንም አይነት ጭንቅላት የለውም። ምናልባት ከኋላ የሆነ ሰው እየገፋፋው ነው ያለው፣ እሱን ደግሞ ልንደርስበት ይገባል ሲላቸው ነበር። ከዛ ቡሉት ጠበቃውን አፈላልጎ እንደሚነግራቸው ያሳውቃቸዋል። በሌላ በኩል ዩጊትና ሁማ ተገናኙ። ታዲያ ዩጊት እንዴት ነህ? ሁሉ ሰላም እያለች ስታናግረው ነበረ። ሁማ በቃ ሰለቸኝ እንሂድ እባክሽ እያላን ነበረ። ቆይ ቆይ አንዴ ቆይ አንዴ ምን አዲስ ነገር አለ ንገረኛ ስትለው ነበረ። እኔ ከዚህ በኋላ ምንም ነገር አልፈልግም፣ በቃ ሳኔም ላይ አልፈልግም ብላኛለች። ምስጋና ለጃን፣ ጃን ህይወቴን አመሰቃቀለው። ከዚህ በኋላ ከምወደው ሰው ጋር እንዳልገናኝ አድርጎኛል፣ እጎደዋለሁ፣ በጣም ዋጋ ይከፍላል ሲላ ነበር። የኔ ልጅ ቆይ አንዴ ቆይ አንዴ ዩጊት ይኸውልህ በቃ ከሳኔም ጋር ያላችሁን ነገር በሰላም ከቋጫችሁት እኮ በጣም ቆንጆ እኮ ነው ስትለው ነበረ። ከጃን ጋር ጉዳይን አልጨረስኩም አልጨረስኩም ብሎ ወደ መኪናው ሊገባ ነበር። ዩጊት ቆይ አንዴ ቆይ አንዴ እየነገርኩ እኮ ነው ስማኝ ስትለው ነበር። ሁማ ከዚህ በኋላ በፍጹም መገናኘት የለብንም በቃ ልሂድ ብሏት በጣም ተናዶ እየሄደ ነበረ። ይህ ልጅ ግን ምን ሆኖ ነው ብላ ቆማ እያሰበች ነበረ። አሁንም ቢሆን እነ ደሪያን ጭንቀት ውስጥ ናቸው። በዚህም በዛም እየተጨናነቁ ናቸው። ጄጄ ፊቱን የሳኔምን ክሬም እየተቀባ ነው። ትንሽ ፊቴ ለስለስ እንዲልልኝ ነጣ እንዲልልኝ እንዴት ነው እያለ ሲቀባ ነበር። ጄጄ allergic ተነሳ ፊት ቀላ እያለ ሙዛፈር ሲቀልድበት ነበረ። ከዛ ሳኔም እንዲሁም ጃን ብዙም ሳይራራቁ አጠገብ ለአጠገብ ተቀምጠው ስለ ፕሮጀክታቸው ሀሳቦችን እንደገና እየጻፉ ነበረ። ከዛ ጃን ተደወለለት። ጃን ተደውሎለት ቀጥታ ሲንቀሳቀስ ሳኔምን ብትሆን የተደወለላት ከእህቷ ነበረ። ጃን ከወንድሙ ነበር የተደወለለት። ሌላ ወይኔ ልደውልሽ ነበር ደወልሽ ስትላን ነበረ። ሳኔም ይኸውልሽ በቃ ያው ስራ ይለቀቅ ያለው እያለች ስትነግራት እኩል ነበረ ኤምሬም ለጃን ስራ ይለቀቁኝ ብሎ የነገረው። አረ ምን ተፈጠረ ብሎ ጃን ይጠይቃል። በቃ ከዚህ በኋላ ከሌላ ጋር የራሳችንን ቢዝነስ ልናቋቋም አስበናል እያለው ነበረ። ጥሩ ጥሩ፣ እኔ በሁሉም ነገር አግዛለሁ እያለው ነበረ። ከዛ ኤምሬ ና ላናግር ብሎ ጠራው። ሌላም ብትሆን ሳኔምን እንነጋገር ብላት እየጠራቻት ነው። ሁለቱም በተለያየ አቅጣጫ ከግቢው እየወጡ ነበረ። ሳኔም ጃን እየመጣ እንዳለ አታውቅም። ታክሲ ውስጥ ገባች። ከዛ ጃን ቅድም በሚስጥር የጻፋቸውን ነገሮች ማንበብ ጀመረች። በዚህ አጋጣሚ በጣም ብዙ መስፈርቶች ተጽፎ ነበረ። ቆይ ግን እንዴት እንደዚህ ያሰበ? ኧረ እንደዚህማ ማሰብ የለበትም ግን የምሩን ቢሆንስ የቀልዱን የምሩን ብላ ስታወራ ታክሲውን የሚነዳው ሾፌር እህቴ የሆነ ምረዳሽ ነገር አለ ምንድን ነው የምትነግሪኝ ነገር አለ እያላን ነበረ። የለም የለም፣ ግን ወንድሜ ምን እንደሆን ታውቃለህ? ያው የእኔ የድሮ ፍቅረኛ ማለት ነው ከአንድ ዓመት በፊት ነበር የተለያየ ነው። አሁን መጣ እና የሆነ ምልክቶች እያሳየኝ ነበረ እንዴት ነው እያለች አንዳንድ ነገሮችን ታነብለን ነበረ። ከዛ በኋላ ያው አንቺን ብትሆኚ ትክክለኛ ማንነትሽን ማሳየት አለብሻ ታማኝ ሆነሽ ብሎ እየመከራን ነበረ። በጣም ገረማት። ከደቂቆች በኋላ እየደረሰች ነው። ጃን ግን ቀደማት። ጃን ቀድሟት ቀጥታ ከነሳኔም ቤት በር ፊት ለፊት እየቆመ ነበረ። ከዛ ኤምሬ መጣ። ሁለቱ ወንድማማቾች ሰላም እየተባባሉ ናቸው። ታዲያ ጃን እንዴት ነው እኛ ዝግጁ ነን፣ አንተስ እንዴት ነው ዝግጁ ነህ ብሎ ኤምሬ እየጠየቀው፣ አዋው እኔ ምልህ ኤምሬ እስኪ ንገረኝ፣ ቆይ እኔ እንደዚህ ስታይ ማለት ነው እንደዚህ ስታይ ጤነኛ ሰው አልመስልም? ምልህ በቀላሉ ሴቶችን ላማለል የምችል አለባበሴ ምናምን ሰው ይረብሻል እንዴ? ተመልከት እስኪ አሁን እነዚህ ጌጣጌጦቼ እነዚህ ብረቶች ምናምን እያሉ ነበረ። አረ ችግር የለም እያሉ ነበር። ቆይ ግን አንተ ስታስበው በታማኝነት ንገረኝ ይህን ያህል ተቀይሬ ያለው እንዴ ብሎ እየጠየቀው ነበረ። አዎ ተቀይራል፣ ግን እንደምታስበው አይደለም እያሉ ነበረ። ከዛም ሳኔምን ብትሆን ሌላን አገኘቻት። ከዛ ሳኔም በምልክት ነበር የምታወራት። ሌላ ምን አይነት ስራ መስራት እንደምትፈልግ ከነገረቻት በኋላ እኔ ምልሽ ግን ማለት እኔ ዝም ብዬ ስታይ ዝም ብዬ ተራ ጎረቤት ነው እንዴ መስለው እያለቻት ነበረ። ጃን ከሰሞኑ ሳኔም ጎረቤቴ እያለ ነበር ሰላም ይላት። ከዛ የምን ጎረቤት አልገባኝም ስትላት ነበረ። አይ ዝም ብዬ ተራ ጎረቤት ነው መስለው ማለቴ እንዴት ነው እኔ አሁን እኔ አማላይ አልመስልም በዚህ አለባበሴ ስታስቢ አለባበሴን መቀየር አለብኝ ማለቴ እንዴት ነው በጣም ተቀየር ያለው ብላ ስጠይቃት ነበረ። በሌላ በኩል ኒያት ድብርት ውስጥ እየገባ ነው። ሱቅ ውስጥ ያገኘውን ቸኮሌት በሙሉ ሊበላ በጣም ሰፍ ብሎ ነበረ። በመጨረሻም ከፍቶ ሊበላ ሲል ሙዛፈር እንዲሁም ጄጄ መጡ። እንዴ እንዲህ አባቴ ኒያት ምን እያረክ ነው ብሎ ከእጁ ነጥቆ ቸኮሌቱን እሱ ራሱ አፍ ውስጥ እየከተተው ነበረ። አፉ በቸኮሌት ተሞልቶ ወይኔ ቸኮሌቱ እንዲጣፍጣል አባዬ ኒያት ናናናና እኛ ነን ከዚህ በኋላ ምንሰራው አንተ ዘና ማለት አለብህ አየር ውሰድ እያለ እንዲወጣ ሲያደርገው ሜሬባን ለኒያት ደወለችለት። ምናልባት በኋላ አካባቢ እንዲመጣ እየነገረችው ነበረ። ኒያትም ሀሳቡን ተቀበለ። ከዛ ኤምሬ ሌላ ያለችበት ቦታ እየመጣ ነበረ። ጃን ይከተለዋል። አብረው እየመጡ እያለ ድንገት ጃን ሳኔምን አያት። ከዛ እየመጡ ነበረ። ከዛ ተቀመጡ። እሺ ጎረቤቴ እንዴት ነህ ብላ ሳኔም ሰላም ስትለው ጃን ጎረቤቴ እንዴት ነሽ ብሎ እሱም ሰላም ሲላት አሃ ጎረቤቴ አሁን የገባኝ ትላለች ሌላ። ከዛ ሳኔም ምን አልሽኝ ብላ እየጠየቀቻት ነበር። ኧረ ምንም ምንም፣ ታዲያ ውዴ እንዴት ነበረ እያለች ሌላ ዞር ብላ ኤምሬን እየጠየቀችው ነው። አይ አሪፍ ነበር አሪፍ ነበረ። ለጃን አንዳንድ ነገር ነግሬዋለሁ። በእርግጠኝነት ሳኔም የማስታወቂያ ስራዎች ውስጥ መሆኗ በጣም ለእኛ ጥሩ አጋጣሚ ይፈጥራል እያለ ኤምሬ መናገር ጀመረ። ከዛ ሳኔም አባቷ ትላንትን እንደታመመ ሰማች። ሰላም ልትለው መጣች። ከጠየቀችው በኋላ ልትሄድ ነበር። ድንገት ጃን ተከትሏ መጣ። ከመጣ በኋላ ኒያት ተኮሳትሮ እያየው ነበረ። ጃን ግን የመጣው መልካም ጤና ሊመኝለት እንደሆነ ተናግሮ ዞር ብሎ እየተራመደ ነበረ። ሳኔም ብትሆን አባቷን መልካም ቀን ብላው እየሄደች ነው። ጃን ወደ ቤት እንደመጣ ብዙ ልብስ ነበር ገዝቶ የመጣው። ሳኔምም እንደዛው። ሁለቱ የጻፉበት ወረቀት ላይ ሳኔም የጻፈችው ብዙ ጌጣጌጥ የማያበዛ የሚል ጽሑፍ ጽፋ ነበረ። ጃንም ቢሆን ረጃጅም ቀሚስ የምታረግ ሴት በጣም እንደሚወድ ነበር ያሰፈረው። ሁለቱም እንዲህ እየተደነባበሩ የገዙትን በርካታ ልብስ ይዘው ወደ ቤት እየገቡ ነበረ። ኤምሬና ሌላ አዲስ ስራቸውን ለመጀመር በጣም ተጣድፈዋል፣ ቸኩለዋል። ሌላ በልጅነት የምታውቀው አንድ ሙዚቀኛ ነበረ። ወደዛ ሄዶ እጅ ለእጅ ተያይዘው ገቡ። እንደገቡ ፊራት የሚባል ሰው እያገኙ ነበረ። ሌላ እንዲሁም ፊራት ሲገናኙ በጣም ከብዙ ጊዜ በኋላ ነበረ። ሁለቱም ተነፋፍቀዋል። ሞቅ ያለ ሰላምታ እየተለዋወጡ ነበረ። የኤምሬ ቅናት እንደገና እንደ አዲስ እየጀማመረው ነበረ። ጃን ከነደሪያን ጋር ቁጭ ብሎ ስራውን እየሰራ ነው። ሳኔም እንቅስቃሴ እያደረገች ነው። ስፖርት ለመስራት እየሞከረች ነበረ። ሳኔ ምን እያደረግሽ ነው ብሎ ይጠይቋታል። እንዴ ስፖርተኛ አይደለሁ እንዴ አታውቁም እንዴ ዛሬ ስፖርት መስራት ነበረብኝ ረስቼዋለሁ ጠዋት ስትላቸው ነበረ። ከዛ ጃን መጣ። ከመጀመሪያው ስፖርት መስራት የጀመርሽው ብሎ ይጠይቃታል። ሁሌ ነበረ ምሰራው ሁሌ አንተ አልነበርክማ ያህል ብቻዬን ሰራ ነበረ ትላለች። ጃን ወረቀቱ ላይ ስፖርት የምትሰራ ሴት እወዳለሁ ብሎ ጽፎ ነበረ። ሳኔም ጃን የሚፈልገውን እያንዳንዱን ነገር ለማሟላት በጣም ጥረት እያደረገች ነበረ። የማትችለውን ሁሉ ክብደት ነበር ስታነስ የነበረው። ተረጋጊ ተረጋጊ፣ በቃ ወደ ስራ ወደ ስራ ተባብለው ይቀመጣሉ። ቡሉት ስለ ከሳሻቸው አርዳ ጠበቃ ጠርቶ መጥተዋል። ይህ ጠበቃ የከማልም ጠበቃ እንደሆነ ነገራቸው። እንዴ ከማል ባለፈው ለታ ጉዳያችን አልጨረስንም እንዴ ለምሮ ነገር የሚፈልገን እያለች ሳኔም ትቆጣለች። በቃ ይህን ሰውዬ በደንብ ማጣራት አለብን ወይ ከማልን ሄደን እናናግረው ስትል ነበር ሳኔም። ፊራት ሁለቱን ጥንዶች ኤምሬን እንዲሁም ሌላ አስቀምጦ እያወራቸው ነበረ። ሌላ በጣም ቆንጆ ሆነሻል፣ ከብዙ ጊዜ በኋላ ተገናኘን ብሎ ውበቷን ሲያደንቅ ነበረ። ኤምሬ ዝም ብሎ ያዳምጣል። ኤምሬ ስለ ሙዚቃ ብዙም የሚያውቀው ነገር ያለ አይመስልም። ነገር ግን ፊራት እና ሌላ ተግባብተው ሞቅ ያለ ወሬ ውስጥ እየገቡ ናቸው። ኒያትም ቢሆን ከተወሰነ ደቂቃ በኋላ ወደ እነ ሜሪባን ቤት እየመጣ ነበረ። ቀጥታ ወደ ውስጥ አስገብተው እየተቀበሉት ሲያስተናግዱት ነበረ። ጃን እንዲሁም ሳኔም ለየብቻ ከቤት እየወጡ ናቸው። ሳኔም አዲስ የገዛቸውን ቀይ ቀሚስ ለብሳ ነበር የወጣችው። ጃንም ቢሆን ሱፍ ልብሱን አድርጎ ነበረ። ድንገት ተገናኙ። የት እየሄድሽ ነው ብሎ እየጠየቃት ሁለቱም መኪና ውስጥ ገቡ። ልሸኝሽ ብሏት አብረው ሲጓዙ ነበረ። ሁለቱም ለየብቻ በወረቀት ላይ የጻፉትን ነገር ሲተገብሩ ነበረ። ሌላ ዛሬ ሳኔምን ነይ ብላ ጠርታታለች። ኤምሬም ቢሆን ጠርቶታል። ሌላና ኤምሬ የሚገኙት የፊራት ሙዚቃ የሚቀርብበት ቤት ውስጥ ነበረ። ወደዛ እየሄዱ ናቸው። አንድ ላይ በመኪና ጉዞ እንደቀጠለ ነው። ከዛ ኤምሬና ሌላ ብቻቸውን ተቀምጠው ነበረ። ድንገት እነ ጃን ሲገቡ አዩአቸው። ከዛ ፊት ለፊታቸው ተቀመጡ። ሰላም ተባባሉ። ታዲያ እንዴት ነው እንዴት ነው የተቀየረ ነገር የለም አልተቀየርንባችሁ ብለው ጃን እንዲሁም ሳኔም ጠየቁ። ነገር ግን ኤምሬና ሌላ ምንም እንደተቀየሩ ማስመሰል የለብንም እሺ ተባብለው ነበረ። ስለዚህ ኧረ በፍጹም እኔ ምንም አላየው ትላለች ሌላ። ኤምሬም እንደዛው። ጥንዶቹ ፈተና ውስጥ ገቡ። አይ በቃ ለማንኛውም እያለች ሳኔም ባህሪዋ ሁሉ ተቀይሮ ነበረ። ለነገሩ ፍቅር ያሳውራል የሚባለው ነገር እኮ እውነት ነው ስትል ነበር ሳኔም። ከዛ ፊራት መጣ። ፊራት አሁንም ቢሆን ሌላን ሞቅ ያለ ሰላምታ ሰጣት። እቅፍ አድርጎ ሰላም ካላት በኋላ ኤምሬን እየጨበጠው ፊት ለፊታቸው እየተቀመጠ ነበረ። ከዛ አሁንም ቢሆን ወሬው እንደቀጠለ ነው። ቁጭ ብለው ይጫወታሉ። ሳኔም እየጠጣች የነበረው ኮክቴል ሞቅ እያረጋት ይመጣ ጀመር። ከዛ በኋላ ጃን እንዲህ በጣም ስትጫወትና ስትስቅ ሲያት እስኪ እሱን ነገር ልቅመሰው ብሎ እየተቀበላን ነበር። ቀመሰው። ከዛ በኋላ ኤምሬ ምናልባት ሳኔም ይሄ ነገር ቢበቃ አይሻልም ሲላን ነበረ። በነገራችን ላይ ስለጠጣውኝ አይደለም እሺ እንደዚህ ምስቀው በቃ ደስ ብሎኝ ነው ስትላችሁ ነበረ። ከዛ ፊራት ሌላ ወደ መድረክ መታ የራሷን ሙዚቃ እንድትጫወት ጋበዛት። ሌላ እምቢ እያለች አስቸግራ በመጨረሻም ወደ መድረኩ ወጣች። ከዛ እየተጫወተች ነበረ። ኤምሬ በድምጿ ተማርኮ እያያት ነበረ። በዚህ አጋጣሚ ጃንና ሳኔም በፍቅር መተከዝ ጀመሩ። እርስ በርስ ይተያያሉ። በመጨረሻም ካለቀ በኋላ ሁሉም ጥንድ ጥንድ ሆነው መደነስ ጀመሩ። ሳኔምና ጃን ግን እየተፋጠጡ ነበረ። አጠገብ ላጠገብ ቆመዋል። ከዛ ሳኔም ቅድም ጃን የጻፈውን ያነበበችውን አስታወሰች። ይህም እኔ የምወዳት ሴት እንደንስ ብዬ እስከምጠይቃት ድረስ አትጠብቅም፣ እኔን ራሱ እንደንስ ብላ ጠይቀኛለች የሚል ነበረ። እሱን ካስታወሰች በኋላ ና እንደንስ ብላ ጠየቀችው። እሱም እሺ አላት። ደስ አለው። አብረው መደነስ ጀመሩ። በጣም ተቀራርበው ነበረ። ታውቃለህ በጣም ድክምክም እያለኝ ነው፣ ምናልባት ልደገፍ መሰለኝ ብላ ደረቱ ላይ ደገፍ እያለች ነበረ። ሁለቱም እንደዚህ የሚገርም ምሽት እያሳለፉ ናቸው። ከዛ በመጨረሻም ቤቱ ሊዘጋ ነው። በስንት መከራ ከቤት እንዲወጡ እየተነገራቸው ነው። ሳኔም መሄድ አልፈለገችም ነበረ። ሁሉም እጅ ለእጅ ተያይዘው እየወጡ ናቸው። ከዛ በኋላ ጃን ቅድም ሳኔም የጻፈችውን አስታወሰ። የምወደው ሰው ሲበርደኝ ኮቱን አውልቆ የሚሰጠኝ ነው በማለት የጻፈችውን ካስታወሰ በኋላ እሱም ኮቱን አውልቆ አሁን እየደረበላት ነበር እንዳይበርዳት። ታዲያ እንዴት ነው እንደዚህ ሆናችሁ ወደ ቤት ልትሄዱ ነው? አባዬ ኒያት ቤት የለም ወይ እኛ ጋ ነው ብላ ሌላ ጠየቀች። ሳኔምን ብትሆን በዚህ ሀሳብ ተስማማች። ጃንም እሻላቸው። ስለዚህ በቀጥታ ጃን ዛሬ ወደነ ኤምሬ መጥቶ ሊያድር ነው። ጃን የሚተኛበትን ሶፋ እያስተካከሉለት ነው ሳኔምና ሌላ። ከዛ እዛ ላይ እንዲያርፍ ይነግሩታል። ባልና ሚስት ኤምሬና ሌላ ወደ መኝታ ክፍላቸው ሄዱ። ጃን ገና ሶፋው ላይ አረፍ ከማለቱ ሳኔም ተደብቃ ልታየው ነው። ከዛ ቀጥታ ወደ መኝታ ክፍሏ ሄደች። አልጋዋ ላይ ጋደም እያለች ነበረ። ከዛ ታስባለች፣ ጃን እንዴት ሆኖ ይሆን ብላ ከራሷ ጋር እያሰበች ድንገት ጃን ብቅ አለ። ጃን ምን ነው ችግር አለ እንዴ ስትለው ነበር። አይ አይ የለም የለም፣ ግን ሳኔም ያው እኔ እንደዚህ ሶፋ ላይ ምናምን ነገር አልለመድኩም፣ ምናልባት ወደ ቤት ብሄድ ደስ ይለኛል ሲላ ነበር። ለምን ለምን ና እንደውም አጠገቤ ተኛ ከፈለክ በማለት አጠገቧ ጋደም እንዲል ታደርገዋለች። እሱም አጠገቧ እየመጣ ነበር። ዝም ብሎ እያያን ነው። ከዛ እንዲህ እንደተፋጠጡ እንቅልፍ ወሰዳቸው። ተቃቅፈው ተቃቅፈው በጠዋት ከእንቅልፋቸው እየነቁ ነበረ። መጀመሪያ ጃን ነቃ። ከዛ አይኑን ከፍቶ አያት። ከዛ ወዲያ አይኑን ጨፈነ። ከዛ እሷም አይኗን ከፍታ አየችው። ከዛ አይኗን እየጨፈነች ነው። ከዛ ቀስ ብላ ተነሳች። በፍጥነት ቁርስ ልትሰራ ነው። ቆንጆ የሆነ ቁርስ ለመስራት ሞከረች። ግን ሳኔም ምግብ የመስራት ነገር ላይ እስከዚህም ናት። እንቁላል ለመጥበስ ነበር የምትሞክረው። ዊሳኔም ዊሳኔም ዛሬ ምንድነው የምትሰሪው? ምንድነው የምታረጊው? እያለች በጣም ብዙ እንቁላል ስታባክን ነበረ። ከዛ ጃን መጣ። ምን እየሰራሽ ነው ሲላን ነበረ። የሆነ ምግብ እኔ የምወደው ምግብ አለ እሱ የኔ በቃ ምርጥ special የምለው ስትለው ነበረ። ኧረ እስኪ ነዋ እያላን ነበረ። እሺ ተቀመጡ ተቀመጡ ሳይቀዘቅዝ እንብላ ትላቸዋለች። ኤምሬና ሌላም መጡ። ተቀምጠው ቁርሳቸውን ሊበሉ ናቸው። ቁርሳቸውን ከበሉ በኋላ ኤምሬ እንዲሁም ሌላ በማግስቱ በጠዋት ወደ ስቱዲዮ መጡ። ሙዚቃ ወደሚቀዳበት ስቱዲዮ ከመጡ በኋላ ከፊራት ጋር ተገናኙ። ፊራት ነው በቃ ሙዚቃውን እናዘጋጅ ብሏት ወደ ስቱዲዮ ይዟል እየገባ ነበረ። አቶ ኤምሬ በቃ አንተ በኋላ ሲጠናቀቅ ትመጣለህ ከፈለክ ሲለው ነበረ።
አይ አይ እኔማ እሷን ትቼ የትም አልሄድም እንዴ የት እሄዳለሁ እያለ ሲመልስ ነበረ። አይ ምናልባት የመጀመሪያ ስለሆነ እንደዚህ ሰው ሳያት ምናምን እንዳደነግጥ እንዳትፈራ ብዬ ነው ይላል ፊራት። ነገር ግን ሌላ ችግር የለም ችግር የለም እንደውም የእሱ መኖር እኔን በደንብ ያበረታኛል እያለች ነው። ፊራት እየደበረው ነበረ። እሺ አላቸው። ተያይዘው ወደ ውስጥ ገቡ። ዩጊት በቀጥታ ወደ ነሳኔም ቤት መጣ። ወደ ግቢው ከገባ በኋላ ከመኪና ወረደ። ከዛ በኋላ ዝቅ ብሎ የጃንን መኪና የኋላ ጎማ ይመለከት ጀመረ። ከዛ ተንበረከከ። ተንበርክኮ የሆነ ነገር ለማድረግ እየሞከረ ነበረ። ድንገት ሁማ መጣች። ሁማ ስትመጣ አየችው፣ ደነገጠች። እንዴ ዩጊት ምን እያረክ ነው ብላ ስጠይቀው ነበረ። እሱ ግን እየተንጠራራ መኪናው ስር ገብቶ የነበረውን ከዘራውን ቀስ አድርጎ ለመውጣት እየሞከረ ነበረ። ክራንቼን ጥዬው እኮ ይላታል። አይ ጥሩ፣ እኔ ደግሞ ምን እያረገ እኮ ነው ብዬ እንዴ መጣ ስትሉ ነበረ። ሳኔምን ላናግራት ነበር የመጣሁት እያላት ነው። ከዛ ሁማ ወደ እነ ሳኔም መጣች። ልጆች እንዴት ናችሁ ብላ ሰላም እያለቻቸው ዩጊት ሳኔምን አስጠራት። ከዛ ሳኔም ስለ አዲሱ መጽሐፍሽ ማስታወቂያ ላናግርሽ ነበር የመጣሁት እንችላለን እያላን ነበረ። ይኸውልህ ያው አሁን ክሬሙን በተመለከተ በጣም ብዙ ችግሮች አሉብን። ቡሉትን ማናገር አለብኝ። አዎ ያው እንደውም ቡሉት መጣ፣ ከፈለክ ተቀመጥና ጠብቀኝ። እሺ ቡሉት ምን አዲስ ነገር አለ ስትሉ ነበር። ዩጊት ብዙ ማራቀ ያው እንግዲህ ጠበቃውን ለማናገር ሞክርኩኝ፣ ጠበቃው ግን ይሸሸኛል። ኧረ ሰዎች የሆነ የተደባበቀ ነገር አለ፣ ይህን ነገር ማጣራት አለብን ሲላቸው ነበር። አይ ከማል አይ ከማል ባለፈው ዕለት በቃ ስነ ስርዓት አላስያዝነውም ነበር ማለት ነው። አይ የሆነ ነገር ማድረግ አለብን ይባባላሉ። ዩጊት ገረመው። እንዴት በአንድ ጊዜ ሁሉ ነገር አወቁ ብሎ እየደነቀው ነበረ። ተኮሳትሮ ሲያቸው የነበረው ዩጊት አይገርምህም ከማል የሚባለው ሰውዬ በፍጹም ሊላቀቀኝ እኮ አልቻለም ስትሉ ነበረ። ከዛ ዝም ብሎ ገርሞት ያዳምጣታል። ከዛ ሳኔም ከማልን ካላናገርኩት እያለች ነው። ጃን ይከተላታል። ሁማ አብሬያችሁ ልሂድ እያለች ነው። የጃን የመኪና ነገር አላማራትም። የሆነ አደጋ ሊፈጠር እንደሆነ አይነት ሀሳብ ውስጧ እየተሰማት ነው። ከዛ መኪና ውስጥ ገብተው ለሶስት ሲሄዱ ነበረ። ታዲያ እንዴት ነው ጃን መኪናው አሪፍ ነው ስትለው ነበረ። አዎ ማዬ እያላ ነበረ። ቆይ አንዴ አንዴ አቁም አቁመው ትለዋለች። መሀል መንገድ ላይ ካስቆመችው በኋላ ዝቅ ብላ ጎማውን አየች። ብዙ ነገሮችን ካየች በኋላ ተጠራጥራ መልሳ ወደ መኪናው ገባች። የኔ ልጅ መኪናውን ስታሽከረክር የሆነ የተለየ ድምፅ ምናምን የለውም የተለየ ምልክት ምናምን ስትሎ ነበረ። ምንም የለውም እማዬ ይላታል። ጉዞ ቀጠሉ ወደ ከተማ። በመጨረሻም እየደረሱ ነበረ። ሁማን ካደረሷት በኋላ ጃንና ሳኔም ከማልን ሊያናግሩት ወደ ሱቁ እየሄዱ ነበረ። ከዛ እኔ ምንም ማውቀው ነገር የለም ብሎ ሸመጠጣቸው። ተው ከማል ተው፣ ያንተ ጠበቃ እንደሆነ እኮ እናውቃለን ሲሉን ነበረ። እሱ ግን እና ታዲያ ምናልባት የእኔ ጠበቃ ሌላ ሰው ጠበቃ መሆን አይችልም እንዴ? እኔ ስለዚህ ጉዳይ ምንም ማቀላችሁ ነገር የለም። ከተማ በጣም ትንሽ ናት፣ የጠበቆች ቁጥር ደግሞ በጣም ጥቂት ነው። ምናልባት ሌላ ደንበኛም ሊኖረው እኮ ይችላል። ለምንድን ነው ሁሉንም ነገር ከኔ ጋር የምታገናኙት ሲላቸው ነበረ። ጃን ተኮሳትሮ አየው፣ ሳኔምም እንደዛው። ከዛ ራቅ ብለው ያስቡ ጀመረ። አይ ጃኔ ነገር እኔ ምንም አላማረኝም፣ ምንም ደስ አላለኝም። ምናልባት ሂጄ ድጋሚ ላናግረው እንዴ ስትለው ነበረ። ከማል በጣም እየፈራ መጣ። ወደ ዩጊት ደወለለት። እነ ሳኔም ብዙ ነገር አውቀዋል፣ ምንድነው የምናደርገው ሲሉ ነበረ። ምንም አታስብ አታስብ እባክህ፣ ምንም የሚያደርጉ ነገር የለም፣ ምንም አያመጡ፣ ምንም ማስረጃ የላቸውም ሲሉ ነበረ። ከዛ በኋላ በፍጥነት ሳኔም ከማል ልታናግረው ወደ እሱ ጋር ስትመጣ ስልክ እያወራ ነበር። ሰማቸው። ወደ መጋዘኑ ክሬሞቹን ይዤ እገባለሁ ሲል ስትሰማው ወደ ጃን መጣች። ጃን ጃን፣ በእርግጠኝነት ይህ ሰውዬ ክሬሜን እየሰረቀብኝ ነው፣ በእርግጠኝነት ወደ መጋዘኑ መሄድ አለብኝ ስትለው ነበር። መጋዘን መጋዘን የምትይኝ ምንድን ነው? የት ነው መጋዘኑ ይላታል። እንዲህ በጣም ግራ ገብቷቸው እንዳለ የሆነ የምታውቀው ሰው አገኘች። አጎቴ ሁሴን እንዴት ነህ ብላ ዘላ እያቀፈችው ነበረ። ከዛ ሰላም ካለችው በኋላ እኔ የምልህ አጎቴ እዚህ አካባቢ የሆነ መጋዘን አለ እንዴ የ cosmetic ምናምን ክሬሞች የሚቀመጡበት ስትለው ነበረ። ከዛ ህንፃ ቀጥሎ የከማል መጋዘን አለ ብሎ ነገራት። አመስግናው ቀጥታ ወደ መጋዘኑ መጡ። በርቀት ይከታተሉ ጀመረ። ሳኔም እኔ ሳስበው እዚህ ውስጥ የመግባት አስፈላጊነት አይታየኝም ይላታል ጃን። ሳኔም ግን እኔ ግን ይታየኛል፣ ቆይ ቆይ መጣሁኝ ብላው ቶሎ ብላ ወደ መጋዘኑ ልገባ ነው። ሳኔም ኔ ኔ ቆይ አንዴ ቆይ አንዴ ኔ አንዴ እያላን ነበረ። እሷ ግን በፍጥነት ወደ መጋዘኑ ተደብቃ ገባች። ከዛ ወደ አንድ store ልትገባ ነበረ። በሩ ላይ የሆነ የይለፍ ቃል አለ፣ password መሞላት አለበት። አንደኛው የሞላውን password ተመለከተች። ከዛ በጥንቃቄ ታየው ጀመረ። ድንገት ጃን መጣ። ተያይዘው ገቡ። ትንሽ ከቆዩ በኋላ ሁሉም መጋዘኑን ዘጋግቶ እንደወጣ ቶሎ ብለው ወደዛ ሚስጥራዊ store እየገቡ ነበረ። ሲገቡ ሳኔም የገዛ ክሬሟን ስታገኘው ነበረ። በጣም ገረማት። እስካሁን ድረስ ከማል ከነሱ በሌላ ሰው በድብቅ እየገዛ እንደገና አሽጎ እየሸጠ ነበረ። ይህን ካወቀች በኋላ በጣም ተበሳጨች። ከዛ በመጨረሻም እጃችን ላይ ማስረጃ ገብቷል ብለው እሱን ሊከሱት ሊወጡ ሲሉ እንዳለ የመጋዘኑ በር ተዘግቶ ነበረ። ነገር ግን እንደምንም ብለው በመስኮት በኩል እየወጡ ናቸው። ገና ከመስኮት ዘለው እንደወጡ ወዲያው ነበረ ቮልካን ወደ ጃን የደወለው። ጃን ይሄ ዩጊት የሚባል ልጅ ከምናስበው በላይ በጣም አደገኛ ነው። እስካሁን ድረስ ስከታተለው ነበረ። በመጨረሻም ግን አረጋግጫለሁ ከጀርባ ሆኖ ሳኔምን እንድትከሰስ ያደረጋት ራሱ ዩጊት ነው። አሁን ከከማል ጋር ቁጭ ብሎ እያወራ ነው ብሎ ነገረው። ከዛ የት ነው ያለው አድራሻ ላክልኝ ይለዋል። ከዛ ቮልካን አድራሻ ላከለት። ጃንና ሳኔም ገና ከመስኮቱ እንደወጡ ነበር። ሳኔም መሄድ ያለብን ቦታ አለ እያላን ነበረ። በፍጥነት ወደ ቦታው ተያይዘው እየመጡ ናቸው። ከዛ ወደ ካፌው ጋር ደረሱ። እንደደረሱ ቮልካን በር ላይ ቆሞ እየጠበቃቸው ነበረ። ጃን ሊዮና ማስረጃው ብሎ ፎቶ ሰጠው። የዛሬውን ፎቶ ጨምሮ ከዚህ በፊት ዩጊት በሚስጥር ከማልን ሲያገኘው የነበረው እንዳለ ፎቶ አንስቷቸው ነበረ። ከዛ በኋላ ወደ ውስጥ ሊገቡ ነበረ። ዩጊት ድንገት ሳኔምን አያት። ሳኔም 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 መጣች፣ እነ ጃን መጡ። ይኸውልህ ሌላ ነገር እንዳታሳይ፣ ምልን ነገር ብቻ አርግ፣ ምልን ነገር ብቻ አርግ እያለው ነበረ። ዩጊት እንደዚህ ከማልን እያጨናነቀው፣ ከዛ ሳኔም አየቻቸው። ሳኔም ወደ ዩጊት መጣች። ምን እያደረጋችሁ ነው እናንተ ስትል ነበር። ይሄ ነዋ የማይረባ፣ እያስጠነቀቁት እኮ ነው፣ ምን አይነት ደፋር ነው እያለ ዩጊት ይጮሃል። ዩጊት ለአንቺ ብዬ ነው የመጣሁት እሱን እያስጠነቀቅኩት እያለ ሲናገር ከማል ደግሞ አንተ ሰራላለሁ ቆይታ ያላችሁ ብሎ ተናዶ እየሄደ ነበረ። አንተ እዚህ ምን እያረክ ነው ብሎ ጃን ጠየቀው። አታይም እንዴ ለእሷ ብዬ ነው የመጣሁት ሲለው ነበረ። አንተ ግን ምን አይነት አስመሳይ ነህ? እንዴት እንደዚህ ታደርጋለህ? ታዲያስ ምንድን ነው ብሎ የዛሬውን ፎቶ አሳየው። ምንድነው ሰላይ ከጀርባ አስቀምጠ ነበረ? ምንድን ነው ነገሩ? እኔ ላስጠነቀቀው ነው ላስፈራራው ነው የመጣሁት አልኩህ እኮ ዛሬ ገና ነው ያገኘሁት ብሎ ዋሸ። ታዲያስ ምንድን ነው ብሎ ከዚህ ቀደም ሲገናኙ የተነሱትን ከአንድም ሁለት ፎቶግራፍ ሲያሳየው ነበረ። በርካታ ማስረጃዎችን ሲያሳየው ዩጊት ደነገጠ። አንተ ግን እንዴት እንደዚህ ታደርጋለህ? ምን አይነት ሰው ነህ ብላ ሳኔ ሙሉ ገረማት። ዩጊትን እየጠየቀችው ነበረ። አንተ ምንም የማትታመን ሰው ነህ በማለት ጃን በጣም ተናዶ እየወጣ ነበረ። ሳኔም አሁንም ቢሆን ዩጊት የሰራውን ነገር በደንብ አርጋ ለማመዛዘን እየቸገራን ነበረ። እንደገና ጃንን ለማመንም ራሱ ስትቸገር ታየች። ጃን ተናዶባት ወጣ። በጣም እያበሳጨችው ነበረ። በአንድ በኩል ዩጊት ደግሞ ሳኔም ይኸውልሽ ይኸውልሽ ታውቂያለሽ እኔ እያለ ነበር። አዎ አውቃለሁ አውቃለሁ፣ እስካሁን ድረስ አብረን ብዙ ነገር ሰርተናል፣ ግን ያረከውን ነገር እኔ ማመን አልችልም ብላው ትታው እየወጣች ነበረ። ዩጊት በመጨረሻም ጭንብል ወለቀ። ዩጊት ጃን ሁሉንም ፎቶግራፍ ሰጥቶት ነበር የወጣው። ፎቶን እያየ ሲበሳጭ ነበረ። ጃን ደግሞ ሮጦ ወደ መኪና ውስጥ ሊገባ ነው። ጃን የት ልትሄድ ነው ብላ ሳኔም ትከተለዋለች። ቆይ አንቺ ግን ምን ሆነሽ ነው? ለምንድን ነው እኔን የማታምኚኝ አንድ ጊዜ እያላን ነበረ። አምናለሁ እኮ ጃን ስትለው ነበረ። ቆይ ለምንድን ነው የማታምኚኝ? እኔ ቆይ በሱ መቀናበት ነው እንዴ ይመስልሽ? እኔ በአንቺ ነው መቀናው። ለምን ብዬ ነው በሱ መቀናው ሲላን ነበረ። ከዛም የእሷን ደስታ ብቻ ማየት እንደሚፈልግ ነገራት። ከዛ ሊሄድ ነበር። ጃን እሺ እንዳትሄድ ልትሄድ ነው እንዴ ስትለው ነበረ። እኔ የትም አልሄድም የትም አልሄድም ግን ገርመሽኝ ነው እያላን ነበረ። እኮ የትም እንዳትሄድ ስትለው ነበረ። እኮ ታዲያ ምንድን ነው የምትፈልጊው እያለ ሲጠይቃት ዘላ ቶሎ ብላ ከንፈሩን እየሳመችው ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የሚሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። ተመልካቾች ድራማው ሊጠናቀቅ ጥቂት ክፍሎች ብቻ ናቸው የቀሩት። የቀሩትን ጥቂት ክፍሎች እንድትከታተሉ በትህትና ጠይቃለሁ። ከመጀመሪያው እስከ ፍጻሜው ድረስም አብራችሁን ስለቆያችሁ በጣም በጣም አመሰግናለሁ። ሁሌም በላይካችሁና በኮሜንታችሁ የምታበረታቱኝን ክቡራን የዘውትር ተመልካቾቼ እናንተንም ጨምሮ ለማመስገን እወዳለሁ። በያላችሁበት ቦታ ሁሉ መልካም ቆይታ እመኛለሁ።